የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ዕለተ ሐሙስ ጥቅምት 3 2015 ዓ.ም። ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። ጋሻ የአማራ ድምፅ ሬዲዮ የዛሬው ዝግጅቱ እነሆ ጀመረ። እንደተለመደው የፕሮግራማችን መጀመሪያ የዕለቱ አጫጭር ዜናዎችን የምናቀርብበት ሲሆን በሁለተኛው መርሃ ግብራችን ሁለት የተለያዩ ጉዳዮችን ይዘን መጥተናል። ከሰሞኑ የተሰኘው ዝግጅታችን እነዚህን ሁለት ዋና ዋና ጉዳዮች አጠቃሎ ይዟል። በዚህ ዝግጅት የመጀመሪያው የአርበኛ ዘመነ ካሴን የክህደት አፈና ምክንያት በማድረግ እኔም ፋኖ ነኝ የሚል አጭር መጣጠፍ ይዘናል። በመቀጠል ደግሞ ህዝባዊ አብዮት ለምን በሚል ርዕስ አጭር ቆይታ ይኖረናል። ክቡራትና ክቡራን አድማጮቻችን እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ፕሮግራሙን እየመራሁ አደራ ዘላለም አብሬያችሁ ቆያለሁ። አሁን ወደ አጫጭር ዜናዎች እናልፋለን። በርካታ ወጣቶች በጸጥታ ኃይሎች እየታደኑ እየታፈኑ መሆኑ ተገለጸ። የጋሻ አማራ ድምፅ ሬዲዮ ምንጮቻችን አርበኛ ፋኖ ዘመነ ካሴን ትደግፋላችሁ በማለት ባለፉት 3 ተከታታይ ቀናት አፋኙ የብአዴን አንጋች ያገኘውን ወጣት ወደማይታወቅ እስር ቤት እያጋዘ መሆኑን ገልጸውልናል። እንደ ምንጮቻችን ገለጻ ከሆነ በዋናነት ምዕራብና ምስራቅ ጎጃምን ማዕከል በማድረግ የአይኑ ቀለም አላማረኝም ያለውን ወጣት ሁሉ እየያዘ እያሰረ መሆኑንና ለምን እንደሚታሰሩ ወጣቶቹ ሲጠይቁ ለምን ዘመነን ትደግፋላችሁ፣ እንዲሁም በአማራ ክልል ውስጥ ህዝባዊ አብዮት እንዲፈነዳ ህዝቡን እየቀሰቀሳችሁና እያነሳሳችሁ ነው በሚል እንደሆነ ለማወቅ ተችሏል።
አሸባሪው ወያኔ በራያ ቆቦ በወረራ በቆየበት ጊዜ ንጹሐንን መረሸኑን ነዋሪዎቹ ተናገሩ። አሸባሪውና ወራሪው ወያኔ በወረራ በቆየበት ራያ ቆቦ በነዋሪዎች ላይ የጀምላ ግድያ መፈጸሙን ነዋሪዎቹ ተናግረዋል። ነዋሪዎቹ እንደተናገሩት የሽብር ቡድኑ የጀምላ ግድያ፣ የንብረት ዘረፋ እንዲሁም በነዋሪዎች ላይ እንግልትና ድብደባ መፈጸሙን ተናግረዋል። የሽብር ቡድኑ የህዝብ ማዕበል ስትራቴጂን በመጠቀም በራያ ግንባር ከ200,000 በላይ ሰራዊቱን ማስፈሩን ተከትሎ መንግስት የህዝብን ከፍተኛ እልቂት ለማስቀረት በሚል ራያን ጥሎ መሸሹ የሚታወስ ነው። ይሁን እንጂ ወያኔ ካሁን በፊት በወረራ ይዞ በቆየባቸው የአማራና አፋር ክልል አካባቢዎች ያደረሰውን የጀምላ ግድያና የመብት ጥሰት ችላ ያለው ኦህዴድ ብልጽግና በራያ ቆቦ ነዋሪዎች ላይ የሽብር ቡድኑን የግፍ በትር እንዲያርፍባቸው አድርጓል። የሽብር ቡድኑም ከመንግስት ያገኘውን አጋጣሚ በመጠቀም በራያ ቆቦ ነዋሪዎች ላይ የግፍ በትሩን አሳርፏል። በወገን ጦር ተጠራርጎ እስከወጣበት ጊዜ የራያ ቆቦን ህዝብ ዘርፏል፣ ገድለዋል፣ አፈናቅለዋል፣ ድብደባና ሌሎች ለጆሮ የሚሰቀጥጡ ድርጊቶችንም ፈጽመዋል።
ምን ጌታ ዋይ እየተደበደብን ሰው በክርቢት እያቃጠሉ ቤት እየጓሩ ጤፍ እየጫኑ ጌታ እኛ ውጡ ውጡ እነሱ በፍለጋቸው ሀቤት ገብተው የበረበሩትን ካልስ አይቀራቸው ካልስ አስተኝተው በዱላ መውቃት ተኛ ነው እንጂ ምን ተኛ ተወቃ ያለ ዲም ዲም ሲጠግብህ ከፈለገ ደግሞ ካሪያ ሰንዲዝና በይል አስገባው በይል ነው አፍከን ክፈት ክፈት ላስታ በቃ የኛ የተሰራው ታሪክ የዘንድሮ ለየት ያለ ነው ወንድሜ፣ በስሜት ነው የማወራው።
ሰሞኑን በመላ ሀገሪቱ እየተሰጠ ባለው የ12ኛ ክፍል የማጠቃለያ ሀገር አቀፍ ፈተና 12787 ተማሪዎች ፈተና ማቋረጣቸው ተገለጸ። በመላ ሀገሪቱ ፈተናው ከተሰጠባቸው 133 ጣቢያዎች ውስጥ በአራት መፈተኛ ጣቢያዎች ማለትም በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች ከሚገኙ መፈተኛ ጣቢያዎች ውስጥ 12787 የማህበራዊ ሳይንስ ተማሪዎች አቋርጠው መውጣታቸውን ለማወቅ ተችሏል።
ፈተና ጥለው የወጡ ተማሪዎችን አነጋግረን ያገኘነው መረጃ እንደሚያመለክተው ፈተናው ተሰርቆ በቴሌግራም እየተለቀቀ ስለነበር ለተፈጠረው ችግር እልባት እንዲሰጠው ስንጠይቅ በጸጥታ ኃይሎች ወከባና ድብደባ ሲደርስብን ፈተናውን ትተን ልንወጣ ችለናል ብለዋል። የባለፈው ዓመት ፈተና መሰረቅና ሆን ተብሎ እርማት ላይ የአማራን ተማሪዎች ውጤት ማበላሸቱ ለተፈጠረው ችግር ትምህርት ሚኒስቴር ኃላፊነቱን ሊወስድ እንደሚገባም ተብራርቷል። ክቡራትና ክቡራን አድማጮቻችን የዕለቱ አጫጭር ዜናዎች ይህን ይመስሉ ነበር። ከቀሪ የጋሻ አማራ ድምፅ ሬዲዮ ፕሮግራሞች ጋር አብራችሁን ቆዩ። ምንድን ነው? እኔም ፋኖ ነኝ። የታላላቆችን ድካም የምረዳና ለሀገር የዋሉትን ውለታ በክብር መዝገቤ ላይ ያሰፈርሁ፣ በቅኝ ግዛት ያልተገዛች ነጻ ሀገር ያስረከቡኝ ጀግኖችን የምዘክር፣ እኔም በተራዬ ለልጆቼ ነጻ ሀገር ለማስረከብ ለአንድ አፍታ የማላመነታ፣ ጊዜ ሰጠኝ ብዬ የማልበድል፣ ዘመን ገፋኝ ብዬ የማልጎድል፣ በአባቶቼ ስነ ልቦና ልክ የተሰፋሁ ፋኖ ማለት እኔ ነኝ። በላብና ድካም የራሴን ወዝ የምበላ፣ የሰውን ሀብትና ንብረት የማልመኝ፣ የምኖርለትና የምሞትለት እንዲሁም ግልጽ ዓላማና ራዕይ ያለኝ፣ ጨለማ የማያስደነግጠኝ፣ ብርሃን የማያስፈነድቀኝ፣ ሁሉንም በልኩ የምረዳ፣ በባዶ ስም ትርጉም አልባ ክብርን ከሚሹት ይልቅ የተግባር ሰዎችን ከልቤ የማከብር፣ ከህሊና ቢስና ሆዳሞች ምንም አይነት ወዳጅነት የሌለኝ ፋኖ ማለት እኔ ነኝ። በደግ ጊዜ ሰርቶ አደር፣ በክፉ ጊዜ ወታደር በመሆን ሕዝቤንና ሀገሬን የምጠብቅ፣ የሕይወት መስዋዕትነት በመክፈል ጭምር የተለምኩትን ዓላማ ስኬታማ ከማድረግ ማንም ሊገታኝ የማይችል፣ የታላላቆችንና የትግል አባቶችን ፈለግ የምከተል ፋኖ ማለት እኔ ነኝ። ሁሉም ኢትዮጵያውያን ወገኖችን በፍቅርና በእኩል ሚዛን የምመለከት፣ የሰይጣን አስተሳሰብን ከተሸከሙ አካላት ውጪ ማንንም በጠላትነት ፈርጄ የማልንቀሳቀስ፣ ማንም ለፈለገው ዓላማ እጄን ጠምዝዞ እግሩ ስር የማያደርገኝ፣ ቅቤ ምላሶች የማያቀልጡኝ፣ የንዋይ ብዛት የማይለውጠኝ፣ ከዓላማዬ ጋር እንደቆምኩ የሚመጣን መስዋዕትነት የክብር አክሊል አድርጌ የምወስድ ፋኖ ማለት እኔ ነኝ። አለቃ የሰፊው ሕዝብና የምታገልለትን ዓላማ ያደረግኩ፣ ሁሌም በበጎ ስራ ስሜ የሚጠራ፣ ከሴረኞች ተንኮለኞችና ባንዳዎች ጋር ህብረት የሌለኝ፣ አድሏዊ ከሆኑ ሌባና ሙሰኞች ጋር የማልተባበር፣ እብሪተኞችና ጉልበተኞችን እንደ ጤፍ ፍሬ የምመለከት ፋኖ ማለት እኔ ነኝ። ሐቀኝነት፣ መዥገር ነቃይነት፣ ህዝባዊነት፣ በላብ አደርነት፣ አሸናፊነትና ወታደራዊነት መለያ ባህሪዎቼ የሆኑ፣ ድር ቢያብር አንበሳ ያስር እንደሚባለው በመተባበርና በአንድነት አጥብቄ የማምን፣ ወገኔ ሲታመም የምታመም፣ የህይወቴን መርህ የህዝብ ፍላጎት ላይ ያቆምኩ፣ በሰላምና በፍቅር ብቻ ካልሆነ በስተቀር ማንም ይሁን ማን የማያሸንፈኝ፣ የአማራ ህዝብና የመላ ኢትዮጵያውያን ወገኖቼ በልማት እንዲሁም በዲሞክራሲ ጎዳና ወደፊት መራመድ አለባቸው ብዬ የማምን ፋኖ ማለት እኔ ነኝ። እውነተኛ ለውጥ የምቀበል፣ የሴራ ፖለቲካና ፖለቲከኞችን የምቃወም፣ በህዝብ ጥቅም ላይ ያልተመሰረተ ማር የግራዋ ያህል የሚመረኝ የአንድ ፋኖ ህብረት የአማራን ህዝብ ብቻ ሳይሆን ለኢትዮጵያና ኢትዮጵያውያን ወገኖቼ ትንሣኤ ወሳኝ መሆኑን በጽኑ የማምን፣ የሆዳቸው አሽከር ሆነው ወርቅ አንገታቸው ላይ ከታሰረላቸው ይልቅ ለህዝብ ነጻነት ታግሎ አንገቱን ላይ ገመድ ያጠለቀለት በላይ ዘለቀን መንገድ የመረጥኩና የምከተል ፋኖ ማለት እኔው ነኝ። ትናንትን በሚገባ የመረመርኩ፣ ዛሬን እንዴት መኖር እንዳለብኝ የተረዳሁ፣ ነገን ዛሬ ላይ የምሰራ ፋኖ ሁኜ በመኖር ፋኖ ሁኜ ለማለፍ የወሰንኩ፣ ከራሴ በላይ አካባቢዬን ሀገሬንና ሰውን የማስቀድም፣ ለሰፊው ህዝብ እኩልነትና ነጻነት የተሰጠሁ ፋኖ ማለት እኔ ነኝ። ፋኖነት ከሚለው ከጌትነት ይርሳው መጽሐፍ የተወሰደ፣ ገጽ 420 እስከ 421። እናመሰግናለን።
ናፋኖ ታማኙ ወንድሜ ናፋኖ፣ ፋኖ በርታ ንቃ እንዳትዘናጋ፣ ፋኖ በርታ ንቃ እንዳትዘናጋ፣ ፈተናው ብዙ ነው ሀገር እስኪረጋ፣ ፈተናው ብዙ ነው ሀገር እስኪረጋ።
ክቡራትና ክቡራን አድማጮቻችን፣ እየተከታተላችሁት የምትገኙት ጋሻ የአማራ ድምፅ ሬዲዮ የዕለተ ሐሙስ ጥቅምት 3 2015 ዓ.ም ዝግጅታችንን ነው። አሁን ወደ መጨረሻው ዝግጅታችን እናልፋለን። በመጨረሻው ዝግጅታችን እንግዲህ አጠር ላሉ ደቂቃዎች የህዝባዊ አብዮት ለምን በሚል ርዕስ አጭር ዝግጅት ተዘጋጅቷል። አሁን ወደዛው እንመራችሁ። ህዝባዊ አብዮት ለምን? ለምንድን ነው ህዝባዊ አብዮት የሚያስፈልገው? በርካታ የዓለም ሀገራትን ስንዳስስ የኢኮኖሚያዊ፣ ማህበራዊና የዲሞክራሲያዊ ለውጥ መሰረታቸው ህዝባዊ አብዮት ነው። በአብዮት ደረጃ ስናነሳ የራስ የሀገራችንን አብዮት፣ የሰለሞናዊውን ስርወ መንግስት ወይም የንጉሳዊውን አስተዳደር በኃይል ገርስሶ በመጣል አዲስ የአስተዳደር ስርዓት መሬት ላራሹና መሰል የህብረተሰባዊ ለውጥ ያመጣው አብዮት ነው። አውሮፓውያን በደረሰባቸው የከፍተኛ ኢኮኖሚ ድቀት፣ ለምሳሌ እንደ ጨለማው ዘመን ወይም የአውሮፓ የጨለማው ዘመን የሚባለውን አይኑን ገልጦ ወደፊት ዓለም ዛሬ ለደረሰችበት ደረጃ ከፍተኛ አስተዋጽኦ ያበረከተው የፈረንሳይ የኢንዱስትሪ አብዮት ነው። ቻይና ዛሬ ከአሜሪካ ቀጥላ ከፍተኛ የኢኮኖሚ ማዕከል የሆነችው፣ የዓለምን ኢኮኖሚ በበላይነት ማንቀሳቀስ የቻለችው፣ በቅርብ ጊዜም አሜሪካን ልትቀበል ዳርዳር እያለች ያለችው በአብዮት ነው። አብዮት ማለት ምን ማለት ነው ስንል፣ አብዮት ማለት አንድ ህዝብ ወይም የአንድ ሀገር ወይም የአንድ አካባቢ ህዝብ ወይም አንድ ግለሰብ ትናንት ከነበረበት ዘልማዳዊ አኗኗር፣ አስተዳደር፣ አካሄድ ራሱን ስር ነቀል በሆነ ለውጥ አዲስ ለውጥ አምጥቶ በዛ ለውጥ መመራት ማለት ነው። ለምንድን ነው የአማራ ህዝብ አብዮት ያስፈልገዋል የምንለው? በአሁኑ ሰዓት አማራ የሚያስፈልገው ጥገናዊ ለውጥ፣ የድርድር ለውጥ፣ መተሻሸት፣ መጎሻሸም ወይም መለማመንና መለማመጥ አይደለም። የአማራ ህዝብ በአሁኑ ሰዓት የሚያስፈልገው አንድና አንድ ብቸኛው አብዮት ብቻ ነው፣ ህዝባዊ አብዮት። ህዝባዊ አብዮት ለምን ያስፈልጋል ካላችሁ፣ እንግዲህ የአማራ ህዝብ ካለበት ችግር አንጻር ህዝባዊ አብዮት የግድ ያስፈልገዋል። አስተዳደሩ የበሰበሰ፣ በጸረ አማራዎችና በአማራ ጠሎች ስብስብ የተሞላ፣ እድሜ ልካቸውን አማራን በመጥላት፣ አማራን በማውደም፣ አማራን በማድቀቅ የዕለት ከርሳቸውን በመሙላት ብቻ ወንበር ላይ እስካሉ ድረስ፣ ከርሳቸው እስካልጎደለባቸው ድረስ የዕለት ከርሳቸውን እየሞሉ በታዛዥነትና በአገልጋይነት መገለጫ አድርገው ይዘው የሚዘውሩት መሪዎች እስካሉት፣ መሪዎች ከምላቸው ይልቅ ገዢዎች ብላቸው ይቀላል። ገዢዎች እስካሉ ድረስ የአማራ ህዝብ ሊሻሻል የሚችል ኑሮ፣ ሊሻሻል የሚችል ዲሞክራሲ፣ ሊሻሻል የሚችል ኢኮኖሚያዊና ማህበራዊ እድገት ሊኖረው አይችልም። ስለዚህ የግድ ምን ያስፈልገዋል ማለት ነው? አብዮት ያስፈልገዋል። እንዳልኩት አብዮት ማለት ጥገናዊ ለውጥ ማለት አይደለም። አብዮት ማለት በድርድር የሚገኝ፣ በመቻቻል የሚገኝ፣ በቃል በመግባት የሚገኝ፣ በይሉኝታ በመታለፍ የሚገኝ ለውጥ አይደለም። አብዮት ማለት ስር ነቀል የሆነ ያስተሳሰብ፣ ያመለካከት፣ ያካሄድ፣ ያኗኗር፣ ያስተዳደር ለውጥ ማለት ነው። እንደ ማህበረሰብ ስናየው የአማራ ህዝብ እንደ ህዝብ በአሁኑ ሰዓት አብዮታዊ ለውጥ ያስፈልገዋል ማለት ነው። ይህ አብዮታዊ ለውጥ ደግሞ ህዝባዊ አብዮት ነው። እንግዲህ